ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት ሰላም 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 እላችኋለሁኝ። ሀቅና ሳቅ እጥር ምጥናችን በአሁኑ ሰዓት ያሉትን አንዳንድ ነገሮች ወደ እናንተ ለማቅረብ እነሆ ተከስቻለሁኝ። አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ነው የምጠይቃችሁ ወዳጆች። ይሄንን ዝግጅት like በማድረግ እንድትጀምሩ አደራ አደራ እላችኋለሁኝ። እንዲሁም ደግሞ ለወዳጆቻችሁ በተለያየ መንገድ share አድርጉላቸው። አሪፍ ዝግጅት ነው። አሪፍ መረጃ ይሰጣችኋል ብዬ ተስፋ አድርጋለሁኝ። በተለይ በሁለት ጉዳዮች ላይ እናተኩራለን ዛሬ። ትላንትና ላይ እየተሰማ የነበረ አንድ ወሳኝ ነገር አለ። ሸዋ ላይ፣ ከሸዋና ወሎ መሀል እንግዲህ ከአጣዬ እስከ ሸዋሮቢት ባለው ቦታ ላይ በጣም አሳሳቢ ነገር እንደነበረ ተሰምቷል። ያ ነገር ምን ደረሰ፣ ለመሆኑ እንዴት ተነሳ የሚለውንና ሌሎችንም ርዕሰ ጉዳዮች ከዚህ ጋር ተያይዞ እናነሳለን፣ እናያለን። እንዲሁም ደግሞ ሩሲያ ኤምባሲ ኢትዮጵያውያን ወታደሮችን ቅጥረኛ ወታደር አድርጋ እየመለመለች ነው ወይ የሚለው መረጃም ሀቅና ሳቅ በራሱ መንገድ አረጋግጧል። ትክክለኛውን መረጃ አግኝተነዋል። በጥሩ ጨዋታ ክሽን አድርገን አቅርበናታልና እናቀርበዋለን ለእናንተ። አብራችሁን ቆዩ፣ የትም አትሂዱ ወዳጆች። ይህ ዝግጅት share ማድረጋችሁን እርግጠኛ ሁኑ። እንዲሁም ደግሞ like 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 በፍጹም እንዳይረሳ።
እዚሁ ደዌ ሀራ ያለ ጥላት አለ። ግንባሩስ ኮምቦልቻ ጎበዝ፣ ግንባሩ ኮምቦልቻ ነው። ልትነቃ ይገባል። የለየለት ጥላት አዎ ፊት ለፊት አለ። መንግስት በአደባባይ አሸባሪ ብሎ ያወጀለት ሁላችንም ተረባርበን የምንዋጋው ነገር ግን በዚህ በኩል በቅርብ ርቀት በ20 በ30 ኪሎ ሜትር ከኮምቦልቻ ከተማ ርቀት ላይ ቤትም ንብረትም ሕፃንም አዋቂም የተማረ ያልተማረ እንስሳት ሁሉ የማይቀረው የዶግ አመድ የሚያደርግ እዚህ አፍንጫችን ላይ አለ። ይህንን ለመታገል ኮምቦልቻ ነቅተህ መጠበቅ መቻል አለብህ። የለየለትን ጁንታ የትግራይ ወራሪ ኃይል እያልኩኝ አልቀጥልም፣ እነግራለሁ። የሰው ልጅ እጅና እግሩ ታስሮ እየተወረወረ እሳት ውስጥ የሚቃጠልበት፣ አንገቱ እየተቀላ እንደ በዓል ዶሮ የሚወረወርበት አገር ላይ ቁጭ ብለናል። ስለዚህ ፊት ለፊታችን አፍንጫችን ላይ ነው ያለው። ማንንም መሳደብ አልፈልግም። ትክክለኛውን ነገር ግን ተናግሬ አልፋለሁ። እኛ ስልጣኔ መስሎን የራሱ ማንነት እየሰጠን እዚህ ወሎ ላይ ልዩ ዞን ብለን ያስቀመጥነው ማህበረሰብ ቁጭ ብሎ ቢላዋ እየሳለልህ ነው። ለዛ መልስ ተዘጋጅ።
ክቡራትና ክቡራን ወዳጆች፣ እንግዲህ ይሄ ከቀናት ምናልባትም ወራት በፊት የነበረ think የፋኖ ምረቃ ላይ ያለ ዝግጅት ነበረ እና ከዛ ጋር ተያይዞ እንግዲህ ስጋት አለብን ይመስላል። እንግዲህ ነገርየው በተለይ ልዩ ዞኑ አካባቢ የኦሮሞ ብሔረሰብ አስተዳደር ወይም ደግሞ ኦሮሞ ብሔረሰብ ልዩ ዞን የሚባለው እነ ኬሚሴ፣ ጨፋ፣ ደዋ የሚባል አለ። እዛ አካባቢ ያለውን ሁኔታ እንግዲህ በጥርጣሬ በስጋት የሚያዩ መሆናቸውን እንግዲህ እነዚህ የፋኖ አባላት የተናገሩበትን ሁኔታ ነው ያየ ነው። እና ቢላ እየሳለል ነው የሚባል ነገር እና አንተም ተዘጋጅ የሚል ነገርም ሰምተናል። እኔ በእውነቱ ከሆነ እንደዚህ አይነት ነገሮች በጣም በጣም አሳሳቢ ናቸው። እንግዲህ ምናልባት ከዚህና ከዚህ በፊት ሁላችንም እንደምናስታውሰው አጣዬ ላይ የሆነውን ከዚህ በፊት እናስታውሳለን። በእርግጥም ምን ሆነ የሚለው find out ብዙ ጊዜ አናገኝም ወዳጆች። ኦነግ ሸኔ ይባላል። ከዛ ኦነግ ሸኔ ኦነግ ሸኔ በቃ አለቀ እንትን ይባላል። ዝርዝር መረጃ አይወጣም። መንግስት ምንድን ነው የሆነው፣ አጣዬ ላይ ባለፈው ጊዜ ምንድን ነው የሆነው የሚለው ነገር አይታወቅም። በትክክል አይታወቅም፣ ወይም ደግሞ አልተነገረንም። እነዚህ ፋኖ ወጣቶች ደግሞ እንግዲህ የሚሰለጥኑበት ዓላማ መጀመሪያ ላይ እንግዲህ የሚታወቀው በተለይ ከህወሓት ጋር በተያያዘ ያለውን ችግር ጦርነት ውስጥ ስለገባ፣ እንደ ሀገር ጦርነት ውስጥ ስለገባን እሱን ለመቋቋም ነበረ። ከዛ በኋላ እያለ እያለ እንግዲህ ደግሞ ሌሎችም ስጋቶች አሉብን፣ እነዛን ስጋቶቻችንንም ማስወገድ አለብን፣ መዘጋጀት አለብን የሚል ነገር ደግሞ ይታያል። እንደዚህ ከሆነ ወዳጆች ማብቂያው የቱ ጋ ነው? ይሄ ጦርነት ማብቂያው የቱ ጋ ነው የሚሆነው? አንዱ እዛ ጋ ሆኖ የሚዝት ከሆነ፣ ሌላው እዚህ ጋ ሆኖ የሚዘጋጅ ከሆነ መቼና እንዴት ነው ይሄ ጦርነት የሚያበቃው የሚለውን አንድ ፈጣሪ ብቻ ነው የሚያውቀው። ለማንኛውም ትላንትና ሁላችንም እንደምናስታውሰው ከዚህ ጋር ተያይዞ በጣም አሳሳቢ ሁኔታ እንደነበረ እናስታውሳለን። መንገድ ተዘግቶ ነበረ። ከአጣዬ ሸዋሮቢት፣ በአጣዬ በኩልና ሸዋሮቢት ላይ፣ በሸዋሮቢት ላይም ግጭቱ ገብቶ እንደነበረ፣ ተኩስ ይሰማ እንደነበረ ተሰምቷል። ነገርየው አሳሳቢ ሆኖ ውሏል። መንገድ ተዘግቶ ነበረ። ሰዎች መተላለፍ አልቻሉም ነበረ። ዛሬ ማለዳ ላይ የተሰማው ነገር አሳዛኝ ነው ወዳጆች። እስቲ ይህን ደግሞ እንየው።
ما شاء الله تبارك الله. شوف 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 شوف. Nasrii Rabbi namaa kenne laala, ajaa'iba Rabbi. Ajaa'iba Rabbi ilaali, baada Rabbi quwwaa namaa kenne. Kun magaalaa Molaalee jedhame guddicha har'aa irraa nama itti saa'ole sa'a 11:20tti akkana ta'eera. Guyyaan gammachuu ta'ee jira. Guyyaan kofaleedha.
ያሳዝናል። እንግዲህ እዚህ ጋር እንደምታዩዋቸው ሰዎች ቤት ሲቃጠል እያዩ ደስታቸውን እየገለጹ ነው ያለው። ይህንን ቤት ሞላሌ የሚባል አካባቢ ነው። እዛው እንግዲህ ከአጣዬና ሸዋሮቢት መሀል ላይ ያለ አካባቢ ነው። እዚህ አካባቢ እንግዲህ ቤቶች እዚህ እንደምታዩት በእሳት እየነደዱ ነው እና እንደዚህም እንግዲህ ማሻላህ እየተባለ ደስታ እየተገለጸ ይታያል። በእውነቱ ከሆነ ማብቂያችን ምንድን ነው የሚለው ነገር በጣም በጣም ያሳስባል። ትላንትና ሌሊቱን ነው ይሄ ነው ወዳጆች፣ ብዙዎቻችን ስንገልጽ ነበረ። ከዚህ ጋር ተያይዞ ያለውን ነገር ስንገልጽ ነበረ። በጣም በአስቸኳይ የመንግስት ጸጥታ ኃይሎች ለቦታው ሊደርሱ ይገባል እያለን ስንል ነበረ። ፌዴራል ፖሊስ እና የመሳሰሉት በጣም መከላከያ የመሳሰለው ኃይል እዚህ ቦታ ላይ ቶሎ በአስቸኳይ ሊደርስ ይገባል ብለን ስንል እንደነበረ ሁላችሁም አይታችኋል፣ ሰምታችኋል። ምናልባት የመንግስት ኃይሎችም ሰምተዋል ብለን እናስባለን። ነገር ግን እንግዲህ እንደምታዩት በዚህ መልኩ ነው የእሳት አደጋው የደረሰው። አደጋ አልኩኝ፣ ቃጠሎ የተደረገባቸው እንግዲህ ሞላሌ እና ጀውሃ፣ ሞላሌ ጀውሃ፣ ሞላሌና ጀውሃ እና ነጌሶ የሚባል አካባቢ እንደሆነ ነው እንግዲህ የተነገረን። ይህንን እንግዲህ ዳጉ ላይ አሁን ላይ እየተሳተፈ ያለው ወንድማችን ዋሱ መሐመድ ነው ይህንን ያጋራን። ተመልከቱት። ያሳዝናል። በጣም ያሳዝናል ወዳጆች፣ በጣም ያሳዝናል። ይህ ሲቃጠል ደግሞ እንግዲህ ሰዎች እሰይ እያሉ በጣም ነው የሚያሳዝነውና ከዚህ ውስጥ እንዴት ነው የምንወጣው የሚለው ነገር በጣም በጣም ያሳስባል። ክቡራትና ክቡራን ወዳጆች፣ ለማንኛውም ግን ልክ አሁን ላይ የደረሰን መረጃ እንደሚያሳየው አካባቢው ላይ ፌዴራል ፖሊስና አማራ ልዩ ኃይል ደርሰዋል እና በተጠናከረ መልኩ ጸጥታውን ለማስከበር እየተሰራ ነው። በአሁኑ ሰዓት የተሻለ አንጻራዊ፣ እንግዲህ ሰላም አንጻራዊ ነው እና በአንጻራዊ ሁኔታ ተኩሶች ጋብ ብለው ነው ያሉት። መተኳኮስ አሁን ላይ ጋብ ብሎ እንዳለ ከስፍራው የደረሰን መረጃ ያሳያል። እንግዲህ በቀጣይም ይሄ ሰላም እንዲበዛ፣ ሰላሙ እንዲመጣ አጥብቀን እንመኛለን። ሌላ ምን አቅም አለን ወዳጆች? ግን ደግሞ አንድ ነገር ማሳሰብ መለመን የምንወደው ነገር እዚህና እዛ ሆኖ መፎከር፣ አንዱ ለአንዱ ተነሳ ተነሳ መባባል፣ ሁለቱንም አካል ማለት በዚህም አካል በዛኛውም አካል በዚህም በዚህም ያለውን ሰው በጣም እርቀ ሰላም ምንድን ነው ያጣላል፣ ምንድን ነው የሆነው የሚለው ነገር ተመርምሮ እርቀ ሰላም ያስፈልጋል ባይነኝ እኔ እና ሀቅና ሳቅ ወዳጆች። ወደ ሌላው መረጃ አልፋለሁኝ። አብራችሁን ቆዩ። በድጋሚ ክቡራትና ክቡራን ወዳጆች፣ እንግዲህ ትላንትና በተለይ እንግዲህ አብዛኛውን update ነው የምንሰጣችሁ ማለት ይቻላል። ዛሬ ላይ በተለይ ትላንትና እንግዲህ ከተሰሙ ነገሮች አንዱ የሩሲያ ኤምባሲ አካባቢ የታየው ነገር ነው። የሩሲያ ኤምባሲ ነገር ምን ደረሰ፣ ምንድን ነው ያለው አዲስ ነገር የሚለውን ነገር ዛሬም ለማጣራት ሙከራ አድርጌ ነበረ እና በተጨባጭ እየሆነ ያለው ነገር መረጃው ልክ አሁን ላይ ደርሶናል ማለት እንችላለን። እየጨሰ ያለ ትኩስ መረጃ ከወደ ሩሲያ ኤምባሲ አካባቢ ደርሶኛል። ምንድን ነው የሆነው፣ ያለው ነገር ምንድን ነው የሚያሳየው የሚለውን እንደሚከተለው በጽሁፍ ሰድሬዋለሁኝና እችን ስድር ያለች ጽሁፍ እንድትከታተሉ በታላቅ አክብሮትና ትህትና ጠይቃችኋለሁኝ። በድጋሚ አብራችሁኝ ሁኑ። ሩሲያ ኤምባሲ እየተከናወነ ያለው ነገር ምንድን ነው ወዳጆች? ቀጣዩ ጽሁፍ እሱን ያሳያችኋል። ይመቻችሁ። አብራችሁኝ ሁኑ። በድጋሚ ኢትዮጵያውያን ወጣቶች ዛሬም በሩሲያ ኤምባሲ ደጃፍ ላይ አባት ሀገር ሩሲያ እኛ ልጆችህ እያለንልህ አንተ አትነካም ከቶ ምን በወጣህ ብለው ዘብ ሊቆሙለት ብቃታቸውን የሚያረጋግጥ አስረጂ ዶክመንቶች ይዘው በኤምባሲው ደጃፍ ላይ ቆመው ታይተዋል። ትላንት የተሰማው የኢትዮጵያውያን ወጣቶች ለአባት ሀገር ሩሲያ የመዝመት ፍላጎት በሩሲያ ኤምባሲ በኩል ማስተባበያ ቢሰጥበትም እውነታው ግን ከማስተባበያው ማባበያው በልጦ በርካታ ኢትዮጵያውያንን ሩሲያ ለውትድርና እየመዘገበች መሆኑ ነው። ሐቅና ሳቅ ከተለያዩ ወዳጆች ባጠቃቀስኩ ስልታዊ ማጣራት አድርጎ ያገኘው መረጃ እንደሚያመለክተው ሩሲያ በእርግጥም ከኢትዮጵያ ወታደሮችን እየመለመለች ነው። ምዝገባው የተጀመረው ሚያዝያ 5 ቀን 2014 ዓ.ም ሲሆን የሚፈለገው የውትድርና ልምድ ያለው ሰው እንደሆነ ታውቋል። ልምድ ብቻም አይደለም፣ ከመከላከያ በክብር የተሰናበተ ስለመሆኑ ማሳያ የሚያቀርብ የሚልም ታክሎበታል። በፊት ለፊት በር ተሰልፈህ ለአባት አገር ሩሲያ ዘብ ለመቆም ፈቃደኛ መሆንህን ኤምባሲው ደጃፍ ላይ ዘብ ለቆመው ሰው ትነግረዋለህ። መረጃውን ተቀብሎ ፎቶኮፒ ካደረገ በኋላ ይደወልልሃል። ላሁኑ ሀሩሽ ሎኛ። መልካም ቀን። ዩክሬን አዲስ አበባ በሚገኘው ኤምባሲዋ በኩል ይህን ነገር ደርሼበታለሁ፣ ራሽያ ቆሻሻ ጨዋታሽን አቁሚ ብላ ካለች በኋላ በጦርነቱ ከ20,000 በላይ ወታደሮችን እንደገደለች አስታውሳ በሾርኒ ለኢትዮጵያውያን ዘማቾች ማስጠንቀቂያ ተናግራለች። የሩሲያ ኤምባሲ ትላንት ነገርየውን አደባባይ ከተሰጣ በኋላ የሩሲያ ኤምባሲ ትላንት ነገርየው አደባባይ ከተሰጣ በኋላ በርካቶች በስልክ ያስጨነቁት ሲሆን እኔ የወታደር ምልመላ አላካሄድኩም። እርግጥ ነው በርካታ ኢትዮጵያውያን በኤምባሲያችን ደጃፍ ላይ መጥተው ሩሲያውያን ሆይ ከጎናችሁ ነን ብለው አጋርነታቸውን አሳይተውናል። ምናልባትም ስልክና ኢሜይል የሌላቸው ሊሆኑ ይችላሉ። በደጃፋችን ላይ መጥተው አጋርነታቸውን ያሳዩን፣ ለዛም ደግሞ እናመሰግናቸዋለን ሲሉ ተናግረው ነበር። ከጎናችሁ ነን ለማለት በጎን የዶክመንት ወይም በፖስታ የታሸገ አንዳች ነገር ሸጎጥ አርጎ መያዝ ለምን አስፈለገ ተብለው የተጠየቁት የሩሲያ ኤምባሲ ሰዎች ለጠያቂዎቻቸው ሲመልሱ ከጎናችሁ ነን ከማለት ባሻገር አንዳንዶቹ ሊደግፉን እንደሚፈልጉ አሳይተውናል ሲሉ በደፈናው አልፈውታል። እና ለመደገፍ በፖስታው ውስጥ ምንድን ነው የተያዘው የሚለውን ግን አላብራሩም። የኢትዮጵያ ወጣቶች ክፉ አይንካቸው ከማለት ውጪ ቃል የለንም ብለው ኤምባሲያቸው ቅጥረኛ ወታደሮችን እየመዘገበ ስለመሆኑ አስተባብለዋል። ካለፈው ሮብ የጀመረው ለሩሲያ ቅጥረኛ ወታደር የመሆን ምዝገባ ዛሬ ማለዳም ቀጥሎ ቢውልም ከረፋዱ በኋላ ግን የኤምባሲው ሰራተኞች ሲነቃ ይቀራል ብለው ይሁን ወይ ደግሞ በቂ ወታደር ኃይል አግኝተው ምዝገባ ጨርሰናል ብለው እያሰናበቱ እንደሆነ ሐቅና ሳቅ ወደ ሩሲያ ኤምባሲ ለስለላ የላከው ወዳጃችን አረጋግጧል። ክቡራትና ክቡራን ወዳጆች፣ እንግዲህ በተለይ ከሩሲያ ኤምባሲ አካባቢ እየታየ ካለው ነገር አንጻር የደረሰን ያረጋገጥነው መረጃ ይህን ይመስላል። በጥሩ ጨዋታ ያቀረብነው እንዴት አያችሁት? ከወደዳችሁት like ማድረጋችሁን በፍጹም አትርሱ። እንዲሁም ደግሞ አስተያየቶቻችሁን አስተያየት መስጫው ላይ አስፍሩልኝ። ክቡራትና ክቡራን ወዳጆች በሌላ ዝግጅታችን እንደዚሁ ተገናኝተን የምናወራ ነው የሚሆነው። እጥር ምጥናችን ለዛሬ ግን የሚጨርሰው አንድ አሜሪካዊ በጣም ለባንዲራው ያሳየውን ፍቅር የሚገልጽበትን አንድ ቪዲዮ ወደ እናንተ በማቅረብ ይሆናል። እንደሚከተለው እስቲ አብረን እንይ ወዳጆች። ተመልከቱልኝ። ንፋስ ነው የጣለው ይሄንን እንትን ባንዲራ ንፋስ ጣለው። ሰውየው በዊልቸር ላይ ነው የሚሄደው ወዳጆች፣ እና ባለቤቱን እያስቸገራት ነው። ተይኝ ልመለስ፣ ወደ ባንዲራው መሄድ ፈልጋለሁ፣ እዛ ድረስማ አልገፋም ብላው ነው መሰለኝ፣ ብላቸው ነው ብንላቸው ነው የሚሻለው። ይኸው እያነከሱ ዱላቸውን ይዘው መጡ። አካል ጉዳተኛ ናቸው። መጡ፣ ባንዲራውን አነሱ ወዳጆች። በነገራችን ላይ ይሄ እንትን እየተቀረጸ ያለው ደጃፉ ላይ ባለው ካሜራ ነው እየተቀረጸ ያለው። ተመልከቱ፣ መጥሪያው ላይ ነው ያለው እና ሲያጠሩት ራሱ ምን ያህል እንደቀረበ አያችሁት? እጃቸው እንዴት እንደቀረበ አንስተው ሊሰጡ ነው። ባንዲራ ወድቆባቸዋል። ይህ የተከበረ ባንዲራ። ምክንያቱም ለሀገርህ የምትሰጠው ክብር ሲኖር ሀገርን ስታከብር እንደዚህ ነው የምትሆነው አይደል ወዳጄ? ምን ትላለህ? ስንቶቻችን እንደዚህ ብናደርግ እንኳን አካል ጉዳተኛ ሆነን ደክሞን ይቅርና ምን ያህሎቻችን ነን? ቢያንኳኩ መጥሪያ ቢያጠሩ የሚሰማ አላገኙም። ከዛም ባንዲራውን ማጣጠፍ ጀመሩ ማለት ነው። ከባለቤታቸው ጋር ወይም ደግሞ ከአጋራቸው ጋር ሆነው ባንዲራውን ማጣጠፍ ጀመሩ። ይገርማላል። ተመልከቱልኝ ወዳጆች፣ ልብ የሚነካ ነገር ነው። ደግሞ ስርዓቱን ጠብቆ ነው እንዲታጠፍም የፈለጉት። እንዲህ ዝም ብሎ እንደዋዛ አይደለም። የራሱ የሆነ መንገድ አለው አስተጣጠፉም። እኔ አንድ እዚህ ጋር የማየው ነገር ወዳጆች፣ የጋራ ነገር ሲኖረን በተለይ በተለይ ደግሞ ለሀገራችን ፍቅር እንዲኖረን ተደርገን ከልጅነት ጀምሮ ስናድግ ይሄ ይመጣል። እኛ ሀገር አሁን ባንዲራችን ላይ ራሱ አልተስማማንም አይደል? አንዳንዶቻችን አንዱን እንላለን፣ ሌሎቻችን ሌላውን እንላለን፣ ሌሎቻችን ደግሞ ገና አዲስ ባንዲራ ይሰራለን እንላለን። ተመልከቱ። በስርዓቱ በአግባቡ እጥፍጥፍ እንደዚህ አድርጊ እስቲ እያሉ ልብ ይነካል አይደል? ተመልከቱልኝ። በመድኃኒዓለም ሳሉቴ ያቃ ክብር ለሀገር ክብር ሲኖረ እንደዚህ ነው የምንሆነው። የሚገርም ነው። ለባንዲራው ክብራቸውን ሰጥተው በአግባቡ አስቀመጡ ማለት ነው። በጣም በጣም የሚገርም ነው። እንዴት አያችሁት ወዳጆች? እኔ በጣም አስደምሞኛል። ክቡራትና ክቡራን ለአሁኑ በዚህ ነው የምሰናበታችሁ። አስተያየቶቻችሁን አስተያየት መስጫው ላይ አስፍሩልኝ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን ብዬ እሰናበታችኋለሁኝ። አበበ ቶላ ቤቱ ኪቻው ነበርኩኝ ከሀቅና ሳቅ ሚዲያ ቻናላችን። በሌላ ዝግጅት እንገናኛለን። ይመቻችሁ። ደህና ሁኑ። ላሁኑ።